ጥበብ ከትውልድ ትውልድ ከሚሸጋገሩ ሀብቶች አንዱ እንደሆነ ይነገራል። ጥበብ ሲባል ዘውጉ ብዙ ቢሆንም ዛሬ ግን ልናነሳ የወደድነው ከቲያትርና የሙዚቃ ጋር የተያያዘውን ነው። እነዚህ ዘርፎች ሲነሱ ታዲያ በቀዳሚነት ስማቸው ከሚጠቀሱ ባለውለታዎች አንዱ የተስፋዬ አበበ ወይም የፋዘር ስም ነው። እኚህ የጥበብ አባት ከቀደሙት የጥበብ ሰዎች ጀምሮ አሁንም በሀገር አቀፍ ደረጃ እውቅና ያላቸውን የኪነ ጥበብ ባለሙያዎች በማፍራት አንቱታን ያተረፉ ሲሆን በሺዎች የሚቆጠሩ ከያንያንና ጸሐፍትን ላለፉት በርካታ ዓመታት በነጻ በማስተማር ቆይተዋል። ይህንንም በመመልከት የአዲስ አበባ ከተማ አስተዳደር በፒያሳ ፖስታ ቤት ቅጥር ግቢ ውስጥ የሚገኘውን የቀድሞ የሞሐመድ አሊ ቤትን ለማስተማሪያነት እንዲገለገሉበት አበርክቶላቸዋል። ይህንንና የኪነ ጥበብ አበርክቷቸውን በተመለከተ ሳሚ በላይ ያጠናቀረው አንድ መሰናዶ አለ።
ታላቁ የጥበብ አባት የሚባሉት ተስፋዬ አበበ ወይንም ፋዘር የተወለዱት በአዲስ አበባ ራስ ደስታ ዳምጠው ሆስፒታል ነው። ተስፋዬ በወቅቱ ጥሩ ሀብት ያላቸው ቤተሰቦች ውስጥ በመኖራቸው ፊደል የማጥናትና ዳዊት የመድገም እድሉን በቀላሉ ገጥሟቸዋል። በሂደት የብሔራዊ ቲያትርን ለመጀመሪያ ጊዜ የተቀላቀሉበትንም አጋጣሚ እንዲህ ያስታውሳሉ።
ትምህርት ከ10ኛ ክፍል በላይ የሆነ በቲያትር ሙያ ያኔ acting ምናምን የሚባል ነገር የለም። በቲያትር ሙያ አሰልጥነን ወደ ቪየና እንልካለን ለትምህርት የሚል ተለጥፎ አየን። እኛ ጓደኛ የፈተናው ቀን ሄድን። እኔና ጓደኛዬ ትራጀዲ እና ኮሜዲ ፍራንዝ ብሌከር ቁጭ ብሎ ፈተነን። እስቲ አንድ ትልቅ መሪ ወይም አንድ ትልቅ ንጉሥ ሆነህ ከደረጃ ላይ ቁልቁል ውረድ አለኝ። ደረጃ ተሰርቷል። ቀጥ ብዬ ደግሞ nature ኤ ጥሩ ነበር። ለዚህ ቀጥ ያለ እንትን ነው ያለኝ። ያን ስወርድ አየ፣ በጣም ደስ አለው። ግራና ቀኝ ሰላምታ እየሰጠው ጃኖ ያደረጉትን እያየሁ ነው። የፈተናው እንትን የሚለጠፍበት ቀን ሄድን። ከትምህርት ቤት ስንመለስ አየ ነው። ቁጥር 1 ብታምኑም ባታምኑም ተስፋዬ አበበ ይላል። ቁጥር 2 ያ ጓደኛ ጌታሁን መስፍን ይላል። ሌሎቹ ከዛ በታች ነው የተጻፉት።
ተስፋዬ ውድድሩን ካለፉ በኋላ ሕይወታቸውን ለጥበብ በመስጠት መደበኛ ትምህርታቸውን በማቆም ወደ ጥበቡ ዓለም ተቀላቀሉ። በጊዜው በኃይለ ሥላሴ ቲያትር ቤት፣ በአሁኑ ብሔራዊ ቲያትር ቤት በ60 ብር የወር ደመወዝ ተቀጠሩ። ተስፋዬም የቀዳማዊ ኃይለ ሥላሴ ቲያትር ቤትን ሲቀላቀሉ በአገሪቱ ከሚገኙ አንጋፋ ከያንያን ጋር ማለትም መኮንን አበበ፣ ጌታቸው ደባልቄ፣ ተስፋዬ ሳህሉ፣ አስናቀች ወርቁና አውላቸው ደጀኔን እንዲሁም ሌሎችም ጋር አብሮ የመስራት እድሉን ፈጠረላቸው። በወቅቱም ተስፋዬ ከነሱ ጋር በመሆን ጥሩ ልምዶችን መቅሰም የቻሉ ሲሆን በትወናም የመጀመሪያ የሆነውን ዳዊትና ኦሪዮን የተባለ ቲያትር ላይ በመተወን ብሔራዊ ቲያትር በተቀጠሩ በዓመቱ መድረክ ላይ መውጣት ቻሉ። ታዲያ ይህ ሁሉ ሲሆን ከቤተሰባቸው ጋር ያለው ሰጣ ገባ ቀላል እንዳልነበር ተስፋዬ አበበ ይናገራሉ።
ያለታ የኔም አባት ተጠርተዋል። ከፍተኛ ፍርድ ቤት ዳኛ ናቸው። በፊት ለፊት ተቀምጠው ለካ ያዩኛል። እሱ ነው አይደለም እያሉ እንግዲህ ሜካፕ አለ ተለውጫለሁ፣ ድምጼ ምናምን ያው እንጂ ትንሽ የሚያሳጣው። ማታ ዛሬ ቀዳማዊ ኃይለ ሥላሴ ቲያትር ገብቼ ቆንጆ ቲያትር አየሁ፣ ዳዊትና ኦሪዮንን። ተጠርተን ተጋብዘን ነበር ፍርድ ቤት ዳኞች በሙሉ። ግን አንተን የሚመስል ልጅ አየሁኝ፣ ሴናተር ሆኖ የሚጫወት፣ ድምፁ ምኑ ምኑ አንተን ነው የሚመስለው፣ ጺሙ ሌላ ነው። ደነገጥኩኝ በጣም በጣም ተጠራጥረዋል። በማግስቱ ጠዋት እጄን ይዘው ሊሴ ፍራንኮ ኢትዮጵያ ትምህርት ቤት ይመጣል ይማራል ተስፋዬ። Attendance ሰነዱ ሲታይ ተስፋዬ አበበ ከሄደ 4 ወር ነው 5 ወር አልፎታል ትምህርት። ማታ ኮንሰርት ተሰራብኛ በቀበቶ።
ከዚህ በኋላ በብሔራዊ ቲያትር ቤት በቆዩባቸው ጊዜያት በርካታ ቲያትሮች ላይ የተሳተፉ ሲሆን ከነዚህም ውስጥ የወሬ ፈላስፋም፣ ጸረ መናፍስት፣ የንጋት ኮከብ፣ የጥቁር ድምፅ፣ ቀይ ማጭድ፣ ታጋይ ሲፋለም፣ ቀዩ መነጽርና ሌሎች ቲያትሮችም ላይ ለመሳተፍ ችለዋል። ከተወሰኑ ዓመታት በኋላ በ100 ብር የወር ደሞዝ ወደ ፖሊስ ኦርኬስትራ የተዘዋወሩ ሲሆን በተለይም በደርግ ዘመን በሕዝብ ዘንድ ከፍተኛ ተቀባይነትን ያገኘላቸውን 12 እብዶች በከተማ የኮሜዲ ዘውግ ያለው እንዲሁም ጥራው በጆንያ፣ ባሻ ዳምጤ የተባሉ ስራዎችን ጨምሮ ወደ 40 የሚጠጉ ስራዎችን መስራታቸውን ይናገራሉ።
ከቲያትሮ ባሻገር በሙዚቃው ዘርፍም ከፍተኛ አስተዋጽኦ የነበራቸው ተስፋዬ አበበ ወይንም ፋዘር የዘፈን ግጥምና ዜማ ከሰጧቸው መካከልም ሂሩት በቀለም፣ ማህሙድ አህመድ፣ አለማየሁ እሸቴ፣ ጥላሁን ገሰሰ፣ ሙሉቀን መለሰ፣ ዘሪቱ ጌታሁን፣ ታደለ በቀለ ከበርካቶቹ መሃል መጥቀስ ይቻላል። ይህ ሲሆን ታዲያ በሳንሱር ምክንያትም ለእስር የተዳረጉበት ወቅት እንደነበርም ያስታውሳሉ።
1958 59 ዓመተ ምህረት ስታዲየም ለጦሩ እንሰራለን ትርኢት፣ ክብረ ዘበኛ፣ ፖሊስ፣ ጦር ሰራዊትና ሚሊሻ፣ አሁን ብሔራዊ ጦር የሚባለው፣ በሳንሱር ያልተፈቀደ ግጥም አድርጌ አሁን የአለማየሁ እሸቴን የሰራ አሁን ብዙ ጊዜ አሁንም ይተላለፋል። ከስራ ግርጌ ቢሆንም ደሞዜ አትበሳጭ ያልፋልና ጊዜ ያኔ ደሞዛቸው አነስተኛ ሆኖ አቤት ይሉ ነበር ወታደሮች። በዛ ምክንያት ሰርቼ በሳንሱር በተከለከለው ግጥም ከአለማየሁ ጋር ተነጋግረን ነፍሱን ይማር ሰራ ነው። ዘፈኑ ሳያልቅ እኔ አንድ three quarter መኪና የጸጥታ ነበረች፣ አሁን ማዕከላዊ የሚባለው፣ እሷ መጣች። እዛው ስታዲየም ግቢ ውስጥ ገባች። በትራኩ ላይ መታ ትርኢት የምናቀርብበት stage ነበረ። እዛ ጋር ቆመች። እዛ ላይ ውጣ ተብዬ ሰላምታ ተሰጥቶኝ በ military police ወጣሁ። ከተነካነክ እዛ ያለው ጦር ረብሻ ይፈጥራልና ዝም ብለህ ውጣ እዛ ላይ ተባልኩ። ወጣው። ጸጥታ ክፍል መጥቼ 3 ወር እንድታስር ተፈርዶብኝ ገባሁ።
የኋላ ኋላ ይህ ማዕከል እንደ አዲስ የተዋቀረ ሲሆን ወደ አፍሪካ አንድነት የመጀመሪያ ደረጃ ትምህርት ቤት በቋሚነት የቦታ ለውጥ በማድረግ አያሌ ጥበብ ሰዎችን ለዓመታት በነጻ በማስተማር ለኢትዮጵያ የጥበብ ሰዎች መፍለቂያ በመሆን አገለገለ። በተስፋዬ አበበ ቤተ ጥበብ ያላለፈ፣ ልምዱን ያልተጋራ፣ ምክሩን ያላዳመጠ፣ የጥበብ አበርክቶውን የማያውቅ አማተር ከያኒ ያለ ቢባል ቁጥሩ ከጣት አይዘልም። ከልፋቱም ከድካሙም የተነሳ ገና አዲስ አበባ ዩኒቨርሲቲ አስቦ የክብር ዶክትሬት ሳይሰጣቸው የጥበብ ልጆቹ ፋዘር የሚል ከልብ የማይጠፋ ስም ሰይመውላቸዋል። እኚህ የጥበብ ሰው አማተር ከያንያኑን በመፍጠር ያበረከቱት አስተዋጽኦ በመጀመሪያው ረድፍ የሚቀመጥ ነው። ዛሬ ብዙዎች ከፋዘር የጥበብ ትሩፋት ተቋድሰው እንጀራ ወጥቶላቸዋል። አልፎም ተርፎም ዛሬ የአገሪቱን የፊልምና የቲያትር ጥበብ እየመሩትም ይገኛሉ። ባበረከቱት ከፍተኛ አስተዋጽኦ በርካታ ሽልማቶችን ያገኙ ሲሆን ከነዚህ ውስጥም የአዲስ አበባ ዩኒቨርሲቲ በ2004 ዓ.ም የክብር ዶክትሬት ዲግሪ አበርክቶላቸዋል። የክቡር ዶክተር አርቲስት ተስፋዬ አበበ በአፍሪካ አንድነት ትውልድን በጥበብ ለመቅረጽ የሚጠቀሙበት ቤት ምን አይነት ይሆን?
መጣሁ። አፍሪካ ህብረት ትምህርት ቤት ዳስ ውስጥ ነው። አለቀስኩኝ። እዛን ቀን አጠገባቸው ነው ያስቀመጡኝ። አንቱ አትበለኝ ብሏል ፋዘር። አጠገቡ አስቀመጠኝ ልበል እንግዲህ፣ አጠገቡ አስቀመጠኝ። ከዛ በኋላ የመተነሳት ይሰራሉ። በቃ ግጥም የሚገጥሙ አሉ፣ ምን የሚሉ አሉ፣ ቲያትር ይሰራሉ። በአጋጣሚ በጣም ታዋቂ በቃ ከክቡር ዶክተር ተስፋዬ አበበ የተማሩ ልጆች መጥተዋል። የዛን ቀን በጣም ብዙዎቹ አየሁ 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 አለቀስኩ በቃ እኔ። እና ከ50 ዓመት በላይ እኮ እንደዚህ ሲያገለግል የኖረውና በእንደዚህ አይነት ቦታ ነው። ቆርቆሮ ነው፣ ዝናብ ነው፣ ብርድ ነው። ፀሐይ ሲሆን ደግሞ በጣም ያቃጥላል። ዝናብ ሲሆን ደግሞ በረዶ ምናምን ይጮሃል። በቃ አካባቢ በጣም የተረባበሸ ነገር ነው እና እንትንም የለውም፣ ጽዳትም የለውም፣ ንጽህናም የለውም። ጥበብ እንደዚህ ሆነች በቃ ረከሰች ማለት ነው ብዬ በራሴ ወሰድኩ።
በፒያሳ ፖስታ ቤት አካባቢ አንድ ለረዥም ዓመታት ተዘግቶ የቆየ ቤት አለ። ይህ ቤት አንድ የህንድ ባለጸጋ የነበሩና በኢትዮጵያ ይኖሩ የነበሩ መሐመድ አሊ መኖሪያ ቤት ነበር። እኚህ ሰው በወቅቱ ለኢትዮጵያ በርካታ ውለታ የዋሉ መሆናቸው የሚነገርላቸው ሲሆን ለሀገሪቱ ካደረጉት አስተዋጽኦ መካከል በጣሊያን ጦርነት ወቅትም ለኢትዮጵያ በርካታ የጦር መሳሪያ በመግዛት ያበረከቱ፣ የታላቁ ቤተ መንግስትን በወቅቱ አሉ የሚባሉ መሐንዲሶችን በማስመጣት ያስገነቡ ናቸው። ታዲያም ባሳለፍነው ሳምንት የአዲስ አበባ ከተማ አስተዳደር በፒያሳ ፖስታ ቤት ቅጥር ግቢ የሚገኘውንና ከዘመነ ደርግ ጀምሮ ተዘግቶ የነበረውን የመሐመድ አሊን ቤት ትውልድን ለመቅረጽ ይሆን ዘንድ ብሎ ሙሉ የእድሳቱን ወጪ በመቻል ለተስፋዬ አበበ አበርክቶላቸዋል።
ማዕረጋቸው የአዲስ አበባ ከተማ ከንቲባ ናቸው። ስለዚህ አከብራቸዋለሁ። አንቱ ነው የምላቸው። ብድግ ብለው ነው በእውነት ብድግ ብለው ሰላምታ ሰጡኝ። በየስራ ስንት ዓመት ነው? ቅድም ያልኳችሁን ነገር ይሄን ያህል ዓመት እየተንከራተትኩ እንደ አብርሃም በድንኳን ያለሁት ይሄን ያህል አፍርቼ ምናምን በቃ ልክ የነገርኳችሁን መልሼ ነው የተናገርኩት በአጭር ደቂቃ ውስጥ። ከዛ ወጣን። እንግዲህ ለስድስት ይሄ የምታዩት ቤት ነው።
የ6 ወር በላይ ነው የፈጀው። የአንድ ህንድ ናቸው ባለቤት የነበሩ፣ በአፄ ምኒልክ ጊዜ ታሪክ የሰሩ ሰው ናቸው ለኢትዮጵያ። አሁን ተረክበን እዚህ ውስጥ አምሯል። አዳራሽ አለው። እንደገና ማሰልጠኛ አለው። እዚህ chorus መዘምራን ማሰለጥናቸው አሉ። በዚህ በኩል አሁን ጨረፍታ ሰምታችኋል። የቲያትር theatrical art የሚማሩ ናቸው። እዚህ ጋር library አለ። ይህን ሁሉ እኛ ነው ያደራጀ ነው።
አሁን ፋዘር የ84 ዓመት አዛውንት ሲሆኑ ሰለቸኝ ባለማለት በአሁኑ ሰዓት ከ1000 በላይ የሚሆኑ ተማሪዎችን በፈረቃም እያስተማሩ ይገኛሉ።